በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም። የተከበሩ አባታችን መላከ ኃይል ቀሲስ ዳዊት የደብረ ኃይል ቅዱስ ራጉኤል ካቴድራል አስተዳዳሪ፣ የተከበራችሁ ካህናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት፣ እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። ልዑል አምላክ ሕያው እግዚአብሔር ተናግረን በማንፈጽመው ቸርነቱ ጠብቆ ለዚህ ዓመት አድርሰን ብለን አምና እንደለመንነው እንደጠየቅነው ጠብቆ ለዚህ ሰዓት ስላደረሰን ቅዱስ ስሙ የተመሰገነ ይሁን። የአምላካችን ስሙ የተመሰገነ ይሁን። ለእግዚአብሔር እናት ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይሁን። እግዚአብሔር አምላካችን መንፈስ ቅዱስ በዚህ ሰዓት በመካከላችን ተገኝቶ ቃሉን እንዲያስተምረን ምስጢሩን እንዲገልጽልን ቅዱስ ፈቃዱ ይሁንልን። ከ6 ቀን በኋላ ጴጥሮስን ያዕቆብንና ወንድሙን ዮሐንስን ይዞ ወደ ረጅም ተራራ ወጣ። እግዚአብሔር ቢፈቅድ በዚህ ርዕስ ለተወሰኑ ደቂቃዎች እንማራለን። ወደ ረጅም ተራራ ይዟቸው ወጣ የሚለውን ኃይለ ቃል መነሻ አድርገን እንማራለን። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ የምናገኘው ኃይለ ንባብ ነው። ወደ ምን ይዟቸው ወጣ ነው ያልነው? ወደ ረጅም ተራራ ይዟቸው ወጣ። እንግዲህ ቅድም በእንግሊዘኛው እንደሰማችሁት እናንተም ታሪኩን እንደምታውቁት የዛሬው በዓል በዓለ ደብረ ታቦር ይባላል። በዓለ ደብረ ታቦር ይባላል። ደብር ማለት ተራራ ነው። ታቦር ደግሞ የተራራው ስም ነው። ስለዚህ በዓሉ በዓለ ደብረ ታቦር ይባል እንጂ በዓሉ የእግዚአብሔር በዓል ነው። ዛቲ ዕለት በዓለ እግዚአብሔር እንደሚለው ቅዱስ ያሬድ የዛሬው ቀን የእግዚአብሔር በዓል ነው ማለት ነው። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን፣ ክብረ መለኮቱን፣ ብርሃነ መለኮቱን ለተከታዮቹ፣ ለተማሪዎቹ፣ ለሐዋርያት፣ ለደቀ መዛሙርት ከነሱም መካከል ለሶስቱ ለባለሟሎቹ ለቅዱስ ጴጥሮስ፣ ለቅዱስ ያዕቆብና ለወንድሙ ለዮሐንስ የገለጸበትን ቀን ምክንያት በማድረግ፣ እንደዚሁም ቅድም በእንግሊዝኛው ትምህርት እንደሰማችሁት እግዚአብሔር ወልድ በለበሰው ሥጋ በአካል፣ እግዚአብሔር መንፈስ ቅዱስ በደመና አምሳል፣ እግዚአብሔር አብ ደግሞ በደመና ውስጥ በመናገር ወይም ደግሞ ይሄ የምወደው ልጄ ነው ብሎ በመናገር ምስጢረ ሥላሴም የተገለጸበት ቀን፣ ምስጢረ ሥላሴ የተረጋገጠበት፣ አንድነትና ሶስትነት የተገለጸበት ቀን ነው ማለት ነው። ስለዚህ ሁለት መነሻዎች አሉን ማለት ነው። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በለበሰው ሥጋ ሰው መስሏቸው ለነበሩት ሰዎች ለሐዋርያት ጭምር፣ ነገር ግን ፍጹም ሰው ከመሆኑ በተጨማሪ ከፍጹም ሰውነቱ ጋራ ፍጹም አምላክ መሆኑን ያረጋገጠበት የገለጠበት ቀን ነው። ሁለተኛ ደግሞ ምስጢረ ሥላሴ የተረጋገጠበት ቀን ነው። ልክ በዮርዳኖስ ጌታችን ሲጠመቅ መንፈስ ቅዱስ በርግብ አምሳል ወርዶ እግዚአብሔር አብ ደግሞ በደመና ሆኖ ይሄ የምወደው ልጄ ነው እንዳለው ሁሉ ልክ እንደዚያ ቀን በደብረ ታቦርም ምስጢረ ሥላሴ የሦስትነቱና የአንድነቱን ምስጢር የገለጸበት ቀን ነው ማለት ነው። ስለዚህ በዓለ ሥላሴ ነው ማለት ነው። የሥላሴ በዓል የጌታችን የመድኃኒታችን ኢየሱስ ክርስቶስ የሥጋዌው በዓል ነው ማለት ነው። እንግዲህ ታሪኩ ላይ ብዙ አንቆይም። ታሪኩን ስለምታውቁት ጌታ ጴጥሮስን ያዕቆብና ዮሐንስን ይዞ ታቦር ወደሚባለው ተራራ ወጣ። በወጣ ጊዜ ኤልያስ እና ሙሴ ተገለጡላቸው። ኤልያስና ሙሴን አዩአቸው። ኤልያስና ሙሴ ወይም ደግሞ ሙሴና ኤልያስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋራ ሲነጋገሩ ተሰሙ፣ ታዩ። እና ቅዱስ ጴጥሮስ ቅድም ዶክተር ሰሎሞን እንደገለጸው ቅዱስ ጴጥሮስ ለኛ በዚህ መኖር መልካም ነው፣ ሶስት ሰቀላ፣ ሶስት ዳስ፣ ሶስት ድንኳን፣ ሶስት ጎጆ እንስራና አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ላንተ ሰርተን በዚህ እንኑር ብሎ ለጌታ ሐሳብ አቀረበ። በዚህ ጊዜ ብሩህ ደመና፣ የሚያበራ ደመና ሸፈናቸው፣ ጋረዳቸው፣ ከለላቸው። ከደመናው ውስጥ ደግሞ ይሄ የምወደው ልጄ ነው ለመስዋዕትነት የመረጥኩት እርሱን ስሙት የሚል ቃል መጣ። በዚህ ጊዜ ሐዋርያት ፈሩ፣ እነ ቅዱስ ጴጥሮስ ፈሩ፣ ወደቁ፣ ደነገጡ፣ በፊታቸው ወደቁ። ጌታ መጥቶ አነሳቸው። ጌታ ባነሳቸው ጊዜ ከእርሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ብቻ በቀር ሌላ ማንንም ሰው አላዩ። ሙሴም የለም፣ ኤልያስም የለም፣ የነበረው ድምፅም የለም፣ ደመናውም የለም፣ ጌታም ብቻ አዩ ነው የሚለው ታሪኩ። ከዚህ ውስጥ እኛ የመረጥነው ርዕስ ምን የሚለውን ነው? ወደ ረጅም ተራራ ይዟቸው ወጣ። አንደኛ፣ አሁን የምነግራችሁን ነጥቦች ያዙ እንግዲህ፣ እሺ፣ እንዳትረሷቸው። አንደኛ፣ ለምንድነው ጌታችን መድኃኒታችን ኢየሱስ ክርስቶስ 12 ደቀ መዛሙርት፣ 12 ሐዋርያት ተከታዮቹ ሲኖሩ፣ በዋለበት እየዋሉ ባደረበት እያደሩ፣ ትምህርት ታምራት ሳይከፈልባቸው የሚከታተሉት፣ የሚማሩት፣ የሚከተሉት ደቀ መዛሙርት ሳሉት መጀመሪያ 120 ነበሩ። እሺ፣ ከ120ው እንኳን ብንቀንስ 12 ሐዋርያት ነበሩ። ለምንድነው ሶስቱን ብቻ ይዞ የወጣው ወደ ደብረ ታቦር? ወደ ደብረ ታቦርስ ለምን ይዟቸው ወጣ? በመጀመሪያ ለምን ከወጣ ለምን ሶስቱን ብቻ ይዞ ወጣ የሚለውን ጥያቄ መልሰን እናልፋለን። አንደኛ፣ እነዚህ ጴጥሮስ፣ ያዕቆብና ዮሐንስ ሁለት የሚገለጡበት ነገር ነበረ። ሁለት የሚገለጡበት ነገር ነበረ። አንደኛው ሐዋርያት ከጌታችን ትንሣኤ አስቀድሞ ወይም ደግሞ ከበዓለ ሃምሳው አስቀድሞ ጰራቅሊጦስ መንፈስ ቅዱስን ከመልበሳቸው፣ ጰራቅሊጦስ መንፈስ ቅዱስን ከመጠጣታቸው፣ በመንፈስ ቅዱስ ከመታደሳቸው፣ በመንፈስ ቅዱስ ከመክበራቸው አስቀድሞ እንደኛ የሚፈሩ፣ እንደኛ ምድራዊ ሐሳብ፣ ዓለማዊ ሐሳብ፣ ስጋዊ ሐሳብ ነበራቸው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ምድራዊ ሰው አምላክ መሆኑን እንኳን ቅዱስ ጴጥሮስ መስክሯል። ግን ቢሆንም ደግሞ የሚያስቡት በምድር ላይ የሚነግስ፣ እሱ ሲነግስ ደግሞ እነሱ ከእሱ ጋር ሆነው የሚሾሙ፣ እሱ የሚሾማቸው ሆነው ያስቡ ነበረ። ሹመት ይፈልጉ ነበረ። ስልጣን ይፈልጉ ነበረ። ምድራዊ ሹመት፣ ምድራዊ ስልጣን ይፈልጉ ነበረ። ስለዚህ አንዱ ይዟቸው የወጣው እሱ በምድር የሚነግስ፣ መንግሥትየሰ ኢኮነት እምዝንቱ ዓለም፣ የኔ መንግስት በዚህ ዓለም አይደለችም፣ ምድራዊ ገዢ ብቻ አይደለሁም፣ ስጋዊ ዓለማዊ ገዢ አይደለሁም፣ ቦታ የሚወሰንልኝ፣ ክልል የሚከለልልኝ፣ ድንበር የሚሰመርልኝ አይደለሁም። ዓለም ሳይፈጠር የነበርኩ፣ ዛሬም ያለው ወደፊትም የሚኖር የዓለም ፈጣሪ፣ የዓለም ጌታ፣ የዓለም ንጉሥ፣ የዓለም እግዚአብሔር ነኝ እንጂ የአንዲት መንደር የእስራኤል፣ የአንዲት ከተማ የኢየሩሳሌም ንጉሥ አይደለሁም የሚለውን ለማስረዳት ነው። ለማስረዳት ነው። ምድራዊ ባለስልጣን እንዳልሆነ፣ ዓለማዊ ባለስልጣን እንዳልሆነ፣ ስጋዊ ባለስልጣን እንደሆነ፣ ከዛ በላይ እንደሆነ፣ እነሱም የተጠሩት ለምድራዊ ሹመት ለዓለማዊ ሽልማት አለመሆኑን እንዲያውቁት ለበለጠ ሰማያዊ ዓላማ ለበለጠ መንፈሳዊ ተልእኮ የተጠሩ መሆናቸውን ለማስተማር ለማሳወቅ ነው እነዚህ ሶስቱን የመረጠው። ለምን ግን ሶስቱ ብቻ? ሁሉም እኮ ሹመት ይፈልጉ ነበረ። እንዲያውም አንድ ቀን እኮ በመንገድ ላይ ተጨቃጭቀው ተከራክረው ነበረ። እኔ ነኝ፣ ማን ነው በመንግስተ ሰማያት የሚበልጠው የሚል ክርክር ሁሉ ነበራቸው። ነገር ግን ክህደት፣ ነገር ግን ምድራዊ ሹመትን ስልጣንን የመፈለግ በእነዚህ በሶስቱ ጎልቶ ይታይ ነበረ። ምክንያቱም እንደምናስታውሰው የያዕቆብና የዮሐንስ እናት እኮ በድፍረት ወደ ጌታ ቀርባ አንተ በነገስክ ጊዜ አንዱ ልጄ በቀኝህ አንዱ ልጄ ደግሞ በግራ ሆኖ ይቀመጥልኝ ይሾምልኝ ብላ እስከ መጠየቅ ደርሳ ነበረ። ስለዚህ ጌታ ለምን ወደ ደብረ ታቦር ሶስቱን ብቻ ይዞ ወጣ ያልን እንደሆነ ይህን ስልጣን ፍላጎታቸውን፣ የስልጣን መፈለጋቸውን፣ የምድራዊ ሹመት ፍላጎታቸውን ለመግደል ነው። ምድራዊ ፍላጎታቸው እንዲገታ፣ እንዲቋረጥ፣ ከዛ በላይ የተጠሩበት ክቡር ዓላማ መኖሩን እንዲረዱ ነው። አንደኛው ምክንያት ይሄ ነው። ሁለተኛ ሶስቱን ብቻ ይዞ የመጣው ሁሉም ደቀ መዛሙርቱ ሁሉም ሐዋርያት ጌታቸውን የሚወዱ ቢሆንም የጌታ ፍቅር በእነዚህ በሶስቱ ይብስ ነበረ፣ ይበልጥ ይወዱት ነበረ። ከሌሎቹ ሐዋርያት አብልጠው ለፍቅሩ የሚሳሱ ለፍቅሩ የሚናደዱለት ነበሩ። ስለዚህ እግዚአብሔር ውለታን የማይረሳ አምላክ ነውና በሚወዱት ልክ በሚወዱት መጠን ክብረ መለኮቱን፣ ብርሃነ መለኮቱን፣ ምስጢረ መለኮቱን ሊገልጽላቸው ወደደ። የበለጠ እንዲወዱት፣ የበለጠ እንዲቀርቡት፣ የበለጠ ራሳቸውን መስዋዕት አድርገው እንዲሰጡ ለማድረግ ስለ ፍቅራቸው ጽናት ወደ ደብረ ታቦር እነዚህ ሶስቱን ደቀ መዛሙርቱን ባለሟሎቹ ይባላሉ፣ የምስጢር ሐዋርያት ይባላሉ። እነዚህ ስማቸው። በነገራችን ላይ በደብረ ታቦር ብቻ አይደለም ይዟቸው የወጣው። በሌላ ቦታ እንደምናየው በደብረ ዘይት ተቀምጦ ሳለ ስለ ዳግም ምጽአቱ ለፍርድ ሁለተኛ ተመልሶ ስለ መምጣቱና ስለ ምልክቶቹ ያስተማረው ለነዚህ ለሶስቱ ነው። ለነዚህ ለሶስቱ ነበረ። ከነዚህ ውስጥ በተለይ ደግሞ ዮሐንስ ፍቁረ እግዚእ በቀራንዮ በመስቀል ስር ያልተለየው በጣም ለፍቅሩ የሚሳሳው ዮሐንስ ነበረበት። ስለዚህ ስለ ፍቅራቸው ጽናት ለሱ ስላላቸው የፍቅር ጽናት ወደ ደብረ ታቦር ይዟቸው እንደወጣ መምህራን ያስተምራሉ። ወደ ደብረ ታቦር ለምን ይዟቸው ወጣ ያልን እንደሆነ ለምንድን ነው በመጀመሪያ በደብረ ታቦር እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን፣ ብርሃነ መለኮቱን፣ ክብረ መለኮቱን መግለጽ ያስፈለገው ለምንድን ነው? ምክንያቱም ባለፈው ሳምንት እንደተማራችሁት ወይም ተምራችኋል ብዬ እንደማስበው በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ስታነቡ ጌታ ከዛ በፊት አንድ ጥያቄ ጠይቋቸው ነበር ሐዋርያትን። ሰዎች እኔን ማን ይሉኛል ብሎ ጠይቋቸው ነበረ። ምክንያቱም ወደ ጌታ ከመምጣታቸው አስቀድሞ በመንገድ ላይ ያሉ እየተከራከሩ ነበረ። ሐዋርያት እርስ በርሳቸው እየተከራከሩ እየተነጋገሩ ነበረ። ይሄ ሰው ማን ነው? አንዳንዶቹ ኤርምያስ ነው፣ አንዳንዶቹ ኤልያስ ነው፣ አንዳንዶቹ ከሞት ተነስቶ ነው ዮሐንስ መጥምቅ ነው፣ አንዳንዶቹ ደግሞ ከነቢያት አንዱ ነው የሚል ክርክር ነበራቸው ሐዋርያት። በመካከላቸው እንዲህ አይነት ክርክር ነበረ። ቅዱስ ጴጥሮስ ብቻውን ተለይቶ የለም ነቢይ አይደለም አምላክ ነው የሚል ሐሳብ ነበረው። ስለዚህ ሲሰባሰቡ በፊልጶስ ቄሳርያ ሲገናኙ ጌታ ጠየቃቸው። እኔን ሰው ማን ነው ይላልም ብሎ ጠየቃቸው። ማን ነው ይላሉ ሰዎች አላቸው። ጥያቄው ግን እናንተ ማን ትሉኛላችሁ ነበር በውስጡ። እነሱም የራሳቸውን ሐሳብ ነገሩት። ኤርምያስ ነው ይሉሃል፣ ኤልያስ ነው ይሉሃል፣ ዮሐንስ መጥምቅ ነው ይሉሃል፣ ወይም ደግሞ ከነቢያት አንዱ ነው ይሉሃል ብለው ነገሩት። እሺ እናንተስ እኔ ማን መስላችኋለሁ? እኔ ማን ነኝ? ለእናንተ እኔ ማን ነኝ አላቸው። በዚህ ጊዜ ቅዱስ ጴጥሮስ ቀደም ብሎ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መሰከረ። ክርስቶስ ብሎ ስጋዊ ሰውነቱን ፍጹም ሰውነቱን የሕያው እግዚአብሔር ልጅ ብሎ ደግሞ የአብ ልጅ መለኮታዊ አምላክ መሆኑን መሰከረ። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ደብረ ታቦር ይዟቸው የወጣው እነሱ እንደሚገምቱት እነሱ እንደሚጠረጥሩት ስጋዊ ወይም ደግሞ ሰው ብቻ እንዳልሆነ ነገር ግን ፍጹም አምላክ መሆኑን ሊያስረዳቸው ፈለገ። ይህንም ለማስረዳት ደግሞ የእርሱ መልክ በመለወጡ ልብሱ ነጭ በመሆኑ ፊቱ እንደ ፀሐይ በማብራቱ ብቻ ሳይሆን በከበባቸው ብሩህ ደመናና ከደመናው ውስጥ በመጣው ይሄ የምወደው ልጄ ነው ዓለም ሳይፈጠር አካል ዘእምአካል ባህሪ ዘእምባህሪ ከኔ የተወለደ ከኔ ጋር እኩል ትክክል የሆነ ፍጹም አምላክ ነው የሚለው ምስክርነት ከእግዚአብሔር አብ እንዲሰሙ ፈለገ ጌታ። በሶስት ምስክር እንደሚባለው እሱ መልኩን ለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጭ ሆኖ እግዚአብሔር መንፈስ ቅዱስ በደመና አምሳል ሆኖ እግዚአብሔር አብ ደግሞ ከደመና ውስጥ ይሄ ልጄ ነው ብሎ በሶስት ምስክር ፍጹም አምላክነቱን እንዲረዱ ፈለገ ጌታ። ስለዚህ ወደ ደብረ ታቦር ይዟቸው የወጣው ለምንድን ነው? ፍጹም አምላክነቱን እንዲረዱ ነው። ለምን ታዲያ በደብረ ታቦር ሆነ? ወይም ደግሞ ለምን በዚህ ጊዜ ለምን ሆነ? በዚህ ጊዜ ለምን ሆነ ያልን እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ወደ መስቀል እየተጓዘ ነው። ወደ ቀራንዮ እየሄደ ነው። ስለዚህ ከመሰቀሉ አስቀድሞ ፍጹም አምላክ መሆኑን ሊያስረዳቸው ፈለገ፣ እንዳይክዱ፣ ሲሰቀል አይተው እንዳይሰናከሉ፣ መከራ ሲቀበል አይተው ይሄማ እንደኛ እንዳንዱ ሰው ነው ወይም ደግሞ ቢበዛ ነቢይ ነው እንጂ አምላክ አይደለም ብለው እንዳይሰናከሉ በቀራንዮ የሚደርሰውን መከራ ከመድረሱ በፊት ከመሰቀሉ አስቀድሞ ሐዋርያት እንዳይሰናከሉ አምላክነቱን ወይም መለኮታዊ ገጽታውን መለኮታዊ ባህሪውን ሊገልጽላቸው ፈለገ። እናም ይዟቸው ወደ ደብረ ታቦር ወጣ። ወደ ደብረ ታቦር በወጡ ጊዜ ሐዋርያት ያልጠበቁት ነገር አገኛቸው ወይም አገኙ። ኤልያስና ሙሴን በታሪክ የሚያውቋቸውን የሚያከብሯቸውን ሰዎች አገኙ። የእነሱን ድምፅ ሰሙ። እነሱ ኤልያስና ሙሴ ከጌታ ጋር ሲነጋገር ሰሙ። ምን ነበር የሚነጋገሩት? በሉቃስ ወንጌል ቅድም ተነቦልናል። በምዕራፍ 9 ቁጥር 34 35 ስታነቡ ስለ ሞቱ፣ ስለ ትንሣኤው፣ ስለ ስቅለቱ፣ ስለ ዕርገቱ ከጌታ ጋር ይነጋገሩ ነበረ ሙሴና ኤልያስ። ይሄ ለሐዋርያት ድንገተኛ ነገር ነው፣ ያልጠበቁት ነገር ነው። ወደ ተራራ ይዟቸው ሲወጣ እነሱ ያው እንደ ልማዱ እሱ በተራራ እየወጣ ስለሚጸልይ ሊጸልይ መስሏቸው ነበረ። አብረው እንዲጸልዩ የተወሰዱ መስሏቸው ነበረ። ነገር ግን ምን አጋጠማቸው? በታሪክ የሚያውቋቸውን በእስራኤል ሕዝብ እጅግ የተከበሩ እጅግ የታወቁ ሙሴና ኤልያስን አገኟቸው። በዚህ ጊዜ ነው እንግዲህ ቅዱስ ጴጥሮስ እንግዲያውማ በዚህ በተራራ ሶስት ቤት እንስራ፣ ሶስት ዳስ እንስራ፣ ሶስት መጠለያ እንስራ፣ አንዱ ለሙሴ፣ አንዱ ለኤልያስ፣ አንዱ ለአንተ ይሁን ብሎ ተናገረ። አባቶቻችን መተርጉማኑ በወንጌሉ ላይ እንደተረጎሙልን ቅዱስ ጴጥሮስ ይሄን የተናገረው ስለ ሁለት ነገር ነው ይላል። ስለ ሁለት ነገር ነው። አንደኛ ስለ ፈራ ነው፣ ሁለተኛ ስለ ትህትናው ነው ይላሉ። ፍርሃቱ ምንድን ነው? ሙሴና ኤልያስ ይሰቀላል ሲል ሰማቸው። ጌታም አስቀድሞ ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው ወይሰቅልዎ፣ እነሆ ወደ ኢየሩሳሌም እንወጣለን፣ የካህናት አለቆችና አይሁዳውያን ይዘው ይሰቅሉኛል ብሏቸው ነበረ። እንዲያውም ቅዱስ ጴጥሮስ ኧረ እባክህ ጌታ ዝም በል፣ እንደሱ አትበል፣ አንተ አትሰቀልም፣ አንተ አትሞትም እያለ ሲቃወመው ነበረ። አሁን ደግሞ ወደ ተራራው ሲወጡ እጅግ የተከበሩ ሙሴና ኤልያስ ስለ ጌታ ስቅለትና ሞት፣ ትንሣኤና ዕርገት ሲነጋገሩ ሰማ ከጌታ ጋር። ስለዚህ ፈራ። ከዚህ ወርደን እሱ ከሚሰቀል እሱም ከሚሞት እኛም ከምንበተን ዓላማ ያደረግነው ሹመት ሽልማትም ከሚቀርብን በዚሁ በተራራው ብንኖር ይሻለናል። እዚሁ ነግሶ ጌታ ህብስቱን እያበረከተ ውሃውን ወደ ወይን ጠጅ እየለወጠ ሙሴ ከሰማይ ከደመና መና እያወረደ ኤልያስ ደግሞ ሰማዩን እያዘዘ ሰማዩን እየለጎመ ሲፈልግም እየፈታ ታምራት እያደረገ በዚህ ጌታ ነግሶ እኛም ከእሱ ጋር ሆነን ከአይሁድ መከራ ተጠብቀን በዚሁ በተራራው ብንኖር ይሻላል ብሎ ከፍርሃቱ አንጻር በተራራው ላይ ቤት መስራትን ከኤልያስ ከሙሴና ከጌታ ጋር አገልጋዮች ደቀ መዛሙርት ሆኖ መኖራቸውን መረጠ ቅዱስ ጴጥሮስ። ይሄ ከፍርሃቱ የተነሳ ነው ይላሉ አባቶቻችን።
ሞትን ከመፍራቱ የተነሳ፣ የተነሳለትን ዓላማ እሾማለሁ እሸለማለሁ የሚለውን ዓላማ ከማጣቱ ፍርሃት የተነሳ፣ ከአይሁድ መከራ የተነሳ፣ የአይሁድ መከራ ከመፍራት የተነሳ በተራራው መኖርን መረጠ። ትሕትናው ደግሞ እሱ ለኛ ቤት ይኑረን አላለም። ቤቱ ለሙሴ ለኤልያስና ለጌታ ሆኖ እሱ ደግሞ ደቀ መዛሙርቱ ጴጥሮስ፣ ዮሐንስ፣ ያዕቆብ አገልጋዮች ሁነው እንዲኖሩ በትሕትና ተናገረ ይላሉ አባቶቻችን። እነ ቅዱስ ዮሐንስ አፈወርቅ፣ እነ ቅዱስ ኤፍሬም ሶርያዊ፣ ሌሎቹም የኢትዮጵያ ሊቃውንት እነ ቅዱስ አባ ጊዮርጊስ ዘጋስጫ ኧረ ተው ቅዱስ ጴጥሮስ እንደሱ አትበል፣ ከተራራው መውረዱ ነው የሚሻለው። ጌታ ቤት ተሰርቶለት በተራራው ቢኖር ዓለም አይድንም፣ አዳም አይድንም፣ የሰው ልጅ ከፍዳ ከመርገም አይድንም፣ ዲያብሎስ አይሸነፍም። ለምን በተራራው ይቀመጥ ትላለህ? ይውረድ እንጂ፣ ከተራራው ይውረድና ይሰቀል። ከተራራው ወርዶ ተሰቅሎ ይሙትና ትንሣኤውን ያሳየን፣ እርገቱን ያሳየን። በዛም የሲኦል ምርኮኞች ይመለሱ፣ ዲያብሎስ ድል ይነሳ፣ ሞት ድል ይነሳ እንጂ ለምን በተራራው ይኑር ትላለህ ብለው ይጽፈዋል። ለጌታ ለኛም ለምእመናን ለክርስቲያኖች ለቤተ ክርስቲያን ለሰው ዘር በሙሉ ጌታ በደብረ ታቦር ነግሶ ከሚኖር ከደብረ ታቦር ወርዶ በቀራንዮ ቢሰቀል ነው የሚሻለን። ምክንያቱም የሱ መሰቀል የሱ መሞት ለኛ መድኃኒት ነውና ለኛ ድህነት ነውና። ቅዱስ ጴጥሮስ ግን በዛ እንዲኖር ፈልጎ ነበረ። ቅዱስ ጴጥሮስ ከመስቀል ይሸሻል። ቅዱስ ጴጥሮስ መስቀልን ይፈራል። አይታችኋል። በማቴዎስ 16 ላይ እሰቀላለሁ እሞታለሁ ሲለው ጌታ ሐሰለከ፣ የለም አትሞትም፣ ኧረ ዝም በል፣ እንደሱ አትበል፣ አንተ አትሞትም፣ አንተ አትሰቀልም እያለ መስቀልን ሲከላከል ነበረ ቅዱስ ጴጥሮስ። ነገር ግን በቅዱስ ጴጥሮስ በኩል ተጠግቶ ሰይጣን ነበር እንደዛ የሚለው። ለዚህ ነው ጌታ አንተ ሰይጣን ከኋላዬ ሂድ፣ አንተ የሰውን ነው እንጂ የእግዚአብሔርን አታስብም ብሎ በቅዱስ ጴጥሮስ አስመስሎ በቅዱስ ጴጥሮስ በኩል ዲያብሎስን ገሰጸው፣ ሰይጣንን ገሰጸው። ቅዱስ ጴጥሮስ ከመስቀል ይሸሻል። አሁን ደግሞ ደብረ ታቦር ሲሄድ እዚሁ እንኑር፣ አትውረድ ወደ ቀራንዮ፣ አትውረድ ወደ ታች አለ ቅዱስ ጴጥሮስ። መስቀል ይሸሻል። በሮምም እኮ ሊሰቀል ሲል ከኔሮን ቄሳር አደባባይ ሸሽቶ ወጥቶ ነበር ይላል ታሪክ። እየወጣ ነበረ። ጌታ ግን ወደ ሮም አደባባይ ሲገባ አየውና እንዴ ጌታዬ ደግሞ ምን ታረጋለህ ወደ ሮሜ ከተማ ሲለው የሚሰቀልልኝ አጣሁ፣ ምን ላድርግ፣ እንደገና ልሰቀል መጣሁ ሲል እንደገና ቅዱስ ጴጥሮስ ወደ ልቡ ተመልሶ ነው ወደ ሮሜ ከተማ ተመልሶ የተሰቀለውና ከመስቀል ይሸሻል፣ ከመከራ ይሸሻል። ይህ የቅዱስ ጴጥሮስ ጠባይ ብቻ አይደለም፣ የሁላችን ጠባይ ነው። ከመከራ መሸሽ እንፈልጋለን። ከመስቀል መሸሽ እንፈልጋለን። ጌታችን መድኃኒታችን ኢየሱስ ክርስቶስን መድኃኒትነቱን ብቻ እንፈልጋለን። አዳኝነቱን ብቻ እንፈልጋለን። ምግቡን ብቻ እንፈልጋለን። ቸርነቱን ብቻ እንፈልጋለን። መከራ ልንቀበል በመከራ ክርስቶስን ልንመስለው አንወድም። ሁሉ ሰው መከራ መቀበል አይፈልግም። ሁሉ ሰው በተመቸ ቤቱ እየኖረ በተመቸ ሕይወቱ እየኖረ መንግሥተ ሰማያት መግባት ይፈልጋል። የለም፣ ቅዱስ ጳውሎስ እንደነገረን በመከራም ልንመስለው ይገባል። እምከመሰ ዐረይነ ሕማመ ምስሌሁ ንዔሪ ክብረ ምስሌሁ። ከእርሱ ጋር በመከራ ብንተባበር፣ ከእርሱ ጋር በመከራ አንድ ብንሆን፣ የእሱን መከራ መስቀል ብንቀበል ብንካፈል በክብር ከእርሱ ጋር አንድ እንሆናለን ብሎ እንደተናገረ የክርስቶስ መከራውንም ጭምር መፈለግ አለብን። ምክንያቱም ክርስቶስን የሚያስመስለን አንዱ የክርስቶስን መከራ መስቀል ማሰብ፣ የክርስቶስን መከራ መስቀል መሸከም ነው። ከክርስቶስ ጋር አንድ የሚያደርገን አንዱ መንገድ ይሄ ነው። ክርስቶስን የሚያስመስለው አንዱ ይሄ ነው። ዛሬም እንደ ቅዱስ ጴጥሮስ ያሉ ክርስቲያኖች ብዙ ናቸው። መስቀልን የሚሸሹ፣ መከራን የሚሸሹ ግን መንግሥተ ሰማያትን የሚፈልጉ፣ መከራን የሚሸሹ ግን ክርስቶስን መምሰል የሚፈልጉ ብዙ ናቸው። የለም፣ መከራ አንዱ ክርስቶስን የሚያስመስለን ነው። በተለይም ደግሞ በሃይማኖት የሚመጣ መከራ፣ ስለ እግዚአብሔር ምስክርነት ሰጥቶ የሚመጣ መከራ፣ በጾም በጸሎት የሚመጣ መከራ፣ ወይም ደግሞ እየጾምን እየጸለይን በጠባቡ መንገድ እየሄድን በጠባቡ በር እየገባን ክርስቶስን መምሰል ከክርስቶስ ጋር አንድ የሚያደርገን ነው። እና ቅዱስ ጴጥሮስ ግን ይሄን ጠይቆ ነበረ፣ ግን አልሆነም። ወደ ረጅሙ ተራራ ይዟቸው ወጣ። ምንድነው ይሄ ረጅም ተራራ? ረጅሙ ተራራ የከፍታ፣ የልዕልና፣ የመንፈሳዊ እድገት፣ በቅድስና ሕይወት የማደግ፣ ክርስቶስን የመምሰል ሕይወት ነው። ጌታ ሐዋርያትን ይመራቸው የነበረው፣ በትምህርቱ በተአምራቱ ይመራቸው የነበረው ወደ ልዕልና ነፍስ ነው። ወደ ከፍታ፣ ወደ መንፈሳዊ ከፍታ ነው። ወደ ቅድስና ከፍታ ነበረ ሲመራቸው የነበረው። የጌታ ስራው ሁልጊዜ ይሄ ነው። እኛ ህብስት ብቻ እየበላን ወይን ብቻ እየጠጣን ክርስቶስን መምሰል እንፈልጋለን። እሱ ግን ይሄ ብቻ አይደለም። ተአምራቱን እያሳየን፣ ማዳኑን እያሳየን፣ ህብስቱንም እየሰጠን፣ ምግቡንም እየሰጠን፣ ግን በመንፈሳዊ ሕይወታችን ክርስቶስን ወደ መምሰል እንድናድግ ይፈልጋል። በቅድስና ሕይወታችን እግዚአብሔርን ወደ መምሰል፣ ወደ ተፈጠርንበት መልክ፣ ሰውን በመልካችንና እንደ ምሳሌያችን እንፍጠር ብሎ እሱ ወደ ፈጠረን መልክ እንድናድግ ይፈልጋል። ስለዚህ ረጅሙ ተራራ የምን ምሳሌ ነው? የልዕልና ነፍስ ምሳሌ ነው። የቅድስና ከፍታ ምሳሌ ነው። የመንፈሳዊ እድገት ምሳሌ ነው። ፍጹም ሃይማኖትን የመያዝ ምሳሌ ነው። በስነ ምግባር ሙሉ መሆንን የሚያመለክት ነው። ወደዚህ ነበረ ክርስቶስ ይዟቸው የወጣው። ዛሬም እኔና እናንተን ክርስቶስ ይዞ ሊወጣ የሚፈልገው ወደዚህ ነው። በምድራዊ ነገር ብቻ ተወስነን ስንታመም እንዲያድነን፣ ሲርበን እንዲያበላን፣ ሲጠማን እንዲያጠጣን፣ ስንታረዝ እንዲያለብሰን ብቻ አይደለም ክርስቶስን የምንፈልገው። በመልካም ስራችን፣ በሃይማኖታችን እግዚአብሔርን ወደ መምሰል፣ ወደ መንፈሳዊ ልዕልና፣ ወደ ቅድስና ልዕልና እንድናድግ ነው የሚፈልገው። ይቺ ረጅም ተራራ ቤተ ክርስቲያን ነች። ቤተ ክርስቲያን በምድር የእግዚአብሔር መንግስት ማዕከል ነች። በዚህ በእግዚአብሔር መንግስት ማዕከል በሆነችው በቤተ ክርስቲያን ውስጥ በቅድስና ሕይወታችን እንድናድግ ነው የሚፈልገው። አምና እንደነበር ነው እንድንቀጥል አይደለም ክርስቶስ የሚፈልገው። በክርስትና ሕይወታችን አምና ከነበር ነው እንድንሻል፣ አምና ከነበር ነው ዘንድሮ እንድናድግ ነው የሚፈልገው እግዚአብሔር። ግን እኛ እየተለወጥን ነው ወይ? ወደ መንፈሳዊ እድገት እየገባን ነው ወይ? እስራኤላውያንን እማንመስለው፣ በብሉይ ኪዳን ከነበሩት እስራኤላውያን እኛ የምንለየው በዚህ ነው። እነሱ ከሰማይ መና እየወረደላቸው እየበሉ፣ ከጭንጫ ከአለት ከድንጋይ ውሃ እየፈለቀላቸው እየጠጡ፣ በደመና አምድ በእሳት አምድ እየተመሩ መኖር ነበር የሚፈልጉት። እኛ እንደዚህ አይደለም። እኛ ማደግ ነው የምንፈልገው። እግዚአብሔር እንድናድግ ነው የሚፈልገው። ወደ ረጅሙ ተራራ ይዟቸው ወጣ። ወደ ቤተ ክርስቲያን ይዟቸው ወጣ። ወደ መንግሥተ ሰማያት ሕይወት ይዟቸው ወጣ። ስለዚህ ደብረ ታቦርን ስናከብር ሶስት ነገሮችን ይዛችሁ እንድትሄዱ እፈልጋለሁ። ዛሬ ስንት ነገሮች? ሶስት ነገሮችን ይዘን እንድንሄድ ያስፈልጋል። አንደኛ ወደ ረጅሙ ተራራ እንድንወጣ ያስፈልጋል ከጌታ ጋር። ረጅሙ ተራራ ምንድን ነው? ይህ physical የሆነው በዓይናችን የምናየው ተራራ የደብረ ታቦር ተራራ አይደለም። ልዕልና ነፍስ ነው። በነፍሳችን ማደግ፣ በነፍሳችን ቅድስናን ገንዘብ ማድረግ፣ መንፈሳዊ ሕይወትን ገንዘብ ማድረግ፣ ክርስቶስን ወደ መምሰል ሕይወት ማደግ አንዱ የደብረ ታቦር መልእክት ይሄ ነው። አምና ከነበርንበት፣ ባለፈው ወር ከነበርንበት፣ ትላንትና ከነበርንበት መንፈሳዊ ሕይወት በተሻለ መንፈሳዊ ሕይወት እንድናድግ ነው። አምናም የምንጣላ፣ አምናም ይቅር በሉ የምንባል፣ አምናም ታረቁ የምንባል፣ አምናም ንስሐ ግቡ የምንባል ከነበረ ዘንድሮ ደግሞ ወደ ተሻለ፣ ዘንድሮ ደግሞ ወደ ተሻለ ሕይወት እንድናድግ ያስፈልጋል። ወደ ረጅሙ ተራራ ወደ ቅድስና እንውጣ። ወደ ረጅሙ ተራራ ወደ መንፈሳዊ እድገት እንውጣ። ወደ ረጅሙ ተራራ ወደ ክርስቲያናዊ አንድነት እንውጣ። ወደ ረጅሙ ተራራ ወደ ነፍስ ልዕልና እንውጣ። ሁለተኛው መልእክት ለሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ባሕርየ መለኮቱን ክብረ መለኮቱን ገለጸላቸው። ለምን? ቅድም ባልነው ምክንያት ሲሰቀል እንዳይሰናከሉ፣ አምላክነቱን እንዲረዱ፣ እምነታቸው እንዲጸና፣ የእግዚአብሔር አብ ምስክርነት እንዲሰሙ፣ የእግዚአብሔር መንፈስ ቅዱስ ብርሃንነት እንዲረዱ፣ ይህን ተረድተው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሥላሴ አንዱ አካል መሆኑን ተረድተው እንዲያምኑ ነው። ለእኛ ምንድነው መልእክቱ? ዛሬ ለእኛ ደብረ ታቦር አያስፈልገንም። እኔ አይደለሁም ይሄን ያልኩት፣ ደራሲው ነው ያለው። ወኢይትሜነዮ ለታቦር እስመ ታቦር አነ። ዛሬ እኛ ደብረ ታቦርን አንፈልግም። ዮርዳኖስክሙ ዝየ እስመ ኩለንታየ ኮነ። ዮርዳኖስን አንፈልግም። ዛሬ እኛ ራሳችን ዮርዳኖስ ነን። ዛሬ እኛ ራሳችን ደብረ ታቦር ነን። የሥላሴ ምስጢር በእኛ ውስጥ ይገለጣል። ምስጢራተ ቤተ ክርስቲያንን እየተማርን ነው። ቅዱስ ሥጋውን እንቀበላለን፣ ክቡር ደሙን እንቀበላለን። በቅዱስ ሥጋው በክቡር ደሙ አማካይነት የመንፈስ ቅዱስ ማደሪያዎች እንሆናለን። እግዚአብሔር አብ በልቦናችን ውስጥ ሆኖ ይመሰክራል። ስለዚህ እኛ ዛሬ የሥላሴ ማደሪያ ነን። ጌታ በተወለደ ዘመን፣ ሃይማኖትን በሚያስተምር ዘመን፣ ወንጌልን በሚያስተምርበት ጊዜ ደብረ ታቦር አስፈላጊ ነበረ፣ ዮርዳኖስ አስፈላጊ ነበረ። ዛሬ ግን እኛ ራሳችን ዮርዳኖስ ነን። ዛሬ ግን እኛ ራሳችን ደብረ ታቦር ነን። ሥጋውን በልተን ደሙን ጠጥተን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን የእግዚአብሔር ልጆች ሁነናል። የሥላሴ ማደሪያ ሁነናል። የመንፈስ ቅዱስ ማደሪያ ሁነናል። የእግዚአብሔርን አብ ቃል ምስክርነት ከደመና ውስጥ አንፈልገውም። ዛሬ ከልቡናችን ውስጥ ነው የምንፈልገው። እግዚአብሔር አብ በቃሉ ልጄ ነው ስሙት፣ ታዘዙት የሚለን ከውጭ አይደለም። ዛሬ ከልባችን ውስጥ ነው። ልባችን ደብረ ታቦር ሆኗል። ልባችን ዮርዳኖስ ሆኗል። መላ ማንነታችን፣ መላ አካላችን ዮርዳኖስ ደብረ ታቦር ሆኗል። የሥላሴ ማደሪያ ሆኗል። የቅዱስ ሥጋው የክቡር ደሙ ማደሪያ ሆኗል። ሥላሴን ተዋህደናል። ክርስቶስን ተዋህደናል በሥጋው በደሙ በጥምቀት አማካይነት። ስለዚህ ዛሬ እግዚአብሔርን ከውጭ አይደለም የምንፈልገው፣ እግዚአብሔርን ከውስጣችን ነው የምንፈልገው። ግን ይሄን ጥያቄ መልሱ ሁላችሁም። እግዚአብሔር በልባችን አለ? የእኛ ልብ የእግዚአብሔር ማደሪያ ነው በአሁኑ ጊዜ? ይህንን ነው መመለስ ያለባችሁ። እሱ ማደሪያው እንድንሆን አድርጎናል። በጥምቀቱ ቀድሶናል። በክቡር ሥጋው በክቡር ደሙ አክብሮናል። በእኛ ሊያድር ፈቅዷል። አንተ ትንሽ መንጋ አትፍራ፣ እግዚአብሔር መንግሥቱን ሊሰጥ ፈቃዱ ነው እንዳለ ሁሉ መንግሥተ ሰማያትን ሊሰጠን ፈቅዷል። ግን እኛ መንግሥተ ሰማያትን ለመቀበል ዝግጁ ነን? ልባችን የእግዚአብሔር ማደሪያ እንዲሆን ዝግጁ ነው? በልባችን ውስጥ ሌላ ደባል ነገር ካለ ክርስቶስ በእኛ ውስጥ አያድርም። እግዚአብሔር ከቂም ጋር ደባል ሆኖ፣ ከበቀል ጋር ደባል ሆኖ መኖር አይፈልግም። እግዚአብሔር ከኃጢአት ጋር ደባል ሆኖ መኖር በእኛ ሕይወት ውስጥ አይፈልግም። እግዚአብሔር የሚኖረን፣ እግዚአብሔር የሚፈልገን ብቻችንን ነው፣ ባዶአችንን ነው የምንፈልገው። ከኃጢአት ርቀን፣ ከኃጢአት ነጽተን፣ ከክፋት ርቀን መንፈሳዊ አንድነትን፣ ክርስቲያናዊ አንድነትን ይዘን ከተገኘን ደብረ ታቦር አያስፈልገንም። ዮርዳኖስ መሄድ አያስፈልገንም። እኛ ራሳችን የእግዚአብሔር ማደሪያዎች ነን። የደብረ ታቦር መልእክት ይሄ ነው። የደብረ ታቦር መልእክት ይሄ ነው። ስለዚህ ዛሬ ይህን በዓል ስናከብር በዓሉ የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓል ነው። የሥላሴ በዓል ነው። ደብረ ታቦር የቤተ ክርስቲያን ምሳሌ ነው። ደብረ ታቦር የመንግሥተ ሰማያት ምሳሌ ነው። ይህን ስትማሩ ቆይታችኋል። ከሁሉ በላይ ደብረ ታቦር የምን ምሳሌ ነው አልኳችሁ? መጨረሻ የምን ምሳሌ ነው? የቤተ ክርስቲያን የመንግሥተ ሰማያት ብለናል። ይሄን ታውቁታላችሁ። የምን ምሳሌ ነው አልኳችሁ? በመጨረሻ የኛ ልቡና ምሳሌ ነው። አትርሱ ይሄን። ደብረ ታቦር የኛ ልብ፣ የኛ ሕሊና፣ የኛ ማንነት፣ የኛ ነፍስ ምሳሌ ነው። እግዚአብሔርን ወንድሞቼ ከውጭ አትፈልጉት። እስቲ እግዚአብሔርን ልጠይቀው ምናምን ብላችሁ እግዚአብሔርን ከውጭ አትፈልጉት። እግዚአብሔር ያለው በልባችሁ ውስጥ ነው። ለጸሎታችሁ መልስ የሚሰጣችሁ ከዛው ከልባችሁ ውስጥ ነው። ከዛው ከነፍሳችሁ ውስጥ ነው። ግን እግዚአብሔር በዕለተ ረቡዕ፣ በስነ ፍጥረት ጊዜ በዕለተ ረቡዕ ፀሐይ፣ ጨረቃን፣ ከዋክብትን በጠፈር ላይ ፈጠራቸው እንዲያበሩ። ግን አንዳንዴ ፀሐይና ጨረቃ ከዋክብት የማያበሩበት ቀን አለ አይደለም? ሰማዩ በደመና ሲሸፈን፣ በጭጋግ ሲሸፈን ፀሐይዋ አትታይም፣ ጨረቃዋ አትታይም፣ ከዋክብቱ አይታዩም። ጠፈር የተባለው፣ እስቲ ዝም በሉ የምታወሩት ወንዶቹ ትላልቆቹ። ሄይ ሄይ። ጠፈር የተባለው የኛ ልቡና ነው። ፀሐይ የተባለው ክርስቶስ ነው። ጨረቃ የተባለችው ቤተ ክርስቲያን እመቤታችን ቅድስት ድንግል ማርያም ናት። ከዋክብት የተባሉት ቅዱሳን ናቸው። የእነዚህን ሁሉ ክብር ለመረዳት ከልባችን ነው የምንረዳው። ክርስቶስን ከልባችን ነው የምንፈልገው። ግን አንዳንዴ ሰማዩ ጠፈሩ በጭጋግ በደመና ሲሸፈን ፀሐይዋ እንደማትታይ ሁሉ ልቡናችን በኃጢአት ሲያድፍ፣ ሕሊናችን በኃጢአት ሲቆሽሽ፣ ማንነታችን በኃጢአት የኃጢአት ባሪያ ሲሆን ክርስቶስን ከውስጣችን ማዳመጥ አንችልም። ክርስቶስን ከውስጣችን መፈለግ አንችልም። ከእሱ ጋር ኮሚኒኬት ማድረግ አንችልም። ስለዚህ ፀሐይዋ እንድትታይ፣ ጨረቃዋ እንድትታይ፣ ከዋክብቱ እንዲታዩ ሰማዩ ጥርት ማለት አለበት። ደመናው መወገድ አለበት። ጭጋጉ መወገድ አለበት። ጭጋግና ደመና የሚባለው ክፉ ሐሳብ፣ ክፉ ምኞት፣ ክፉ ኃጢአት ነው። ይህንን ንጹሕ አድርገን ልባችንን ደብረ ታቦር አድርገን በራሳችን ልብ ውስጥ እግዚአብሔርን ለማዳመጥ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ለዛሬ ዓመት በሰላምና በጤና በሕይወት ያድርሰን። ስለነበረን ጊዜ አምላካችን የእግዚአብሔር ቅዱስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።